ኢየሱስ ይባረክ። ዛሬ የምናገርበት ሀሳብ ምናልባት ሌላ ቀን ላይ ክፍተት ሲኖር ቀጥለው ይሆናል። ከሐዋርያው ጳውሎስ ምን እንማራለን የሚል ርዕስ ልትሰጡት ትችላላችሁ። የመፍትሄ ሰው የሚል ልትሰጡት ትችላላችሁ። ወይም ደግሞ ተፈቶ ማስፈታት ማለት ትችላላችሁ። ኢየሱስ ያድናል። ከአምልኮ ጋር የተገናኘ ነው የማወራው እና ጌታ በጣም በዚህ ቃል ረጅም ጊዜ challenge አድርጎኛል እና አንዳንዱ ነገር የገባችሁን የደረሳችሁበትን share ታደርጋላችሁ። አንዳንዱ ዳዴ የምትሉበትን መሆን የምትሹትን ያ honest ከሆናችሁ ማለት ነው። በጣም ይሄ እንከን አልባ ጎበዝ የሆኝ አይደለም ቆመው። ጌታ ይባረክ እና ይሄ ቃል ጳውሎስ ምን አለ ጳውሎስን ባደረገኝ ያልኩበት ሐሳብ ነው። ምዕራፍ 16፣ የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበር። ሌሎች እስረኞችም ያዳምጧቸው ነበር። ድንገትም የወህኒ ቤቱ መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ወዲያውም የወህኒ ቤቱ በሮች ተከፈቱ፣ የሁሉም እስራት ተፈታ። እስኪ በሉት ይሄን ቃል፣ ደስ አይልም? የሁሉም እስራት ምን አደረገ? ተፈታ። ቁጥር 40 ላይ፣ ሐዋርያት ሥራ 16 40፣ ጳውሎስና ሲላስ ከእስር ቤቱ ከወጡ በኋላ ወደ ሊዲያ ቤት ሄዱ። በዚያም ወንድሞችን አግኝተው አበረታቷቸው። ከዚያም በኋላ ሄዱ። አዲሱ መደበኛ ነው ይሄ። በድሮው ደግሞ እንዲህ ይላል፣ ከወህኒ ቤትም ወጥተው ወደ ሊዲያ ቤት ገቡ። ወንድሞችንም ባዩ ጊዜ አጽናኗቸውና ሄዱ። ጌታ ይባረክ። ተጽናንቶ መጽናናት በሉ እስኪ። እንደ ስብከት በጣም እንትን አላደርጋችሁም፣ ረጋ ብዬ ነው የማወራው ዛሬ ትምህርት ስለሆነ። በርትቶ ማበርታት በሉ እስኪ። ተፈቶ ማስፈታት በሉ እስኪ። አሁን ጳውሎስ የሚገርማችሁ መንፈቀ ሌሊት ላይ የራሱ የግል ሌሊት ያልጠበቀው ነው በሕይወቱ የሆነው። ወንጌል እያገለገለ እየሰበከ እዛ ሌሊት ላይ በመንፈቀ ሌሊት እግዚአብሔርን በዜማ ሲያመሰግኑ ይላል። ድንገትም የወህኒው መሰረት ተናወጠ። አሁን ስለ አምልኮ ቅድም ያነሳሁት አለ አይደለ? አስተውለን የምናቀርበው አምልኮ አለ። ይሄ ተደርጎልኛል፣ ይሄ ሆኖልኛል፣ ይሄን አድርገህልኛል። አንዳንድ ጊዜ ግን እነሱ ነገሮች ሁሉ የሚያደበዝዙ የህይወት ምዕራፎች ይመጣሉ። አሁን ያቺ ሴት ቅድም ያልኳችሁ ክሽክሽ ያደረገችው ቆጥራ ነው። ሰባት አጋንንት ያስወጣልኝ ብላ አለ የምንጠቅሰው እንደዚህ። ግን ደግሞ የህይወት ሌሊቶች አሉ፣ የህይወት ጨለማዎች አሉ፣ የሚያጋጥሙ እንቅፋቶች አሉ፣ የሚያጋጥሙ ነገሮች አሉ። እነሱ ሁኔታ ላይ ልዑል አምላክን ለሉዓላዊነት ይገባሃል ብለን የምንሰዋው አምልኮ ከእግዚአብሔር ዘንድ ኃይል ያመጣል። ያ የሚመጣው ኃይል የእኛን ብቻ አይደለም፣ በዙሪያችን ያለውን ሁሉ እስር የሚፈታ ይሆን። ክብር ለኢየሱስ ይሁን። መጽሐፍ እንዲህ ይላል፣ የእግዚአብሔር ደስታ ኃይላችን ነው። አሜን ነው። ነህምያ መጽሐፍ ላይ መሰለኝ የእግዚአብሔር ደስታ ኃይላችን ነው ማለት መሰላችሁ የምታከናውኑት ነገር፣ የምታደርጉት ነገር፣ የምትከውኑት ነገር እግዚአብሔርን ደስ የሚያሰኝ ሲሆን እግዚአብሔር በሚያስፈልጋችሁ እንዲረዳችሁ ኃይልን ይለቃል። ያኔ እኮ ለማደስ ነው አይደለ? ኢየሩሳሌምን ለማደስ ብዙ ተቃውሞ እያለ በዙሪያው no ብንዘልበት ቀበሮ ያፈርሰዋል የሚል ምንም በቃ ስራቸውን ከንቱ የሚያደርጉ ነገሮች እያሉ በዛ ልባቸውን የዛሉ ሰዎች ነው ሰብስቦ ኑ ይሄ ለእግዚአብሔር የተቀደሰ ቀን ነው፣ የአምላካችንም የእግዚአብሔር ደስታ ኃይላችን ነው። ምን ማለት ነው? ኃይል የሚያስፈልገን ነገር ላይ ከእግዚአብሔር ዘንድ ኃይል ለማስወጣት ዋነኛው ነገር አምልኮ ይባላል። አምልኮ ይሄ መዝሙሩ ብቻ ሳይሆን በተለይ አሁን ማሳያቸው አንድ አራት ነገሮች አነሳለሁ። የነ ጳውሎስ ዝማሬ ከተሰዋ ማንነት ውስጥ የወጣ ዝማሬ ነው። አንድ አራት ነገሮችን አሳያቸዋለሁ። በጣም መሰረታዊ ነገሮች፣ በጣም መሰረታዊ ነገሮች። ከዛ በፊት ስለ ዝማሬ ሳስተምር የምናገረዋለሁ ሁሉ ጊዜ። ማርቆስ 6 ላይ የሄሮድያዳ ልጅ ገብታ ስትዘፍን ሄሮድስና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው ይላል። ንጉሱም ብላቴናይቱን የምትወጂውን ሁሉ ለምኚ እሰጥሽማለሁ አላት። የማርቆስ ወንጌል ምዕራፍ 6 23 ላይ የመንግስቴን እኩሌታ እንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ተመልከቱ። አሁን ይቺ ዝቅ ብሎ ስታየው ምቹ ጊዜ ሆነላት ይላል። ከንጉስ አዋጅ ለማስወጣት፣ ከንጉስ አንድ ትእዛዝ ለማስወጣት ምቹ ጊዜ ሆነላት ይልና ሄዳ እናቷን ስታማከራት ምን ልጠይቀው፣ ምን አድርጌ ምን ላስወጣው ብላ ስትል የዮሐንስን አንገት ተመልከቱ። ምናልባት ሌላ ለደህንነት ተጠቅማበት ቢሆን ይሄን ይሆን ነበር። ንጉሱ already ተደስቷል። የምትለምኚውን ሁሉ እሰጥሻለሁ፣ ቢያስፈልግ የመንግስት እኩሌታ። ተመልከቱ፣ ኃይል አስወጣችው። ምንድነው የዘፈነችበት ሐሳብ ብትሉ የተለመደ ነው የምናውቀው። ንጉሱ 1000 ዓመት ንገስ ሊሆን ይችላል። አንተስ ዘር ማንዘር ይግዛን የሚል ሊሆን ይችላል። ስንኝ ብቻ ተነካ፣ nervous አደረገች። የአስራ ምናምን ዓመት ልጅ ናት። አዞረችበት ናላው። በጣም ተደሰተ። ምን ላድርግልሽ ቢያስፈልግ ብሎ ሄሮድስ በዛ ጊዜ የነበረውን ግዛት አስቡ። የመንግስት እኩሌታ ነው ለአንዲት ትንሽ ብላቴና። ዜማው ይሆናል የነካው፣ ግጥሙ ሊሆን ይችላል የነካው፣ ስለሱ የቀረበው ውዳሴ ሊሆን ይችላል የነካው። የኛ አምላክ ከዚህ የሚለየው ምን መሰላችሁ? ሃሌሉያ፣ ክብር ለኢየሱስ ይሁን። ለዚህ ነው አንዳንድ ጊዜ አይታችሁ ከሆነ technical ነገር በጣም የበዛበት ነው አይደለም? በቃ ጹዘው keyboard ኡን በለው ይምጣ፣ ድው ድው ይበል ይምጣ፣ ድምፅ የሰላ የሰላ ድምፅ አለ፣ ግን ብዙ እስር አለ church ውስጥ። አይገርማችሁ? ለዚህ ነው እስከዚህም የሆነ ሰው አሁን አምጥታችሁ በጌታ መንፈስ የተቀጣጠለ፣ ህይወቱን በቃ ለጌታ የሰጠ፣ በቃ ቅን የሆነ፣ ጌታን የሚወድ፣ ከልቡ ስብር ያለ ሰው መጥቶ ቤት ጉርምርም ባለ ጉሮሮ የሆነ ነገር ያወርዳል። ለምን? እግዚአብሔር በጣም በተቃኘ ድምፅ አይደለም የሚነካው። ንጉሱን አዞረችበት። ከዛ ለምኝኝ አላት። በድምጿ ነው የነካችው፣ በግጥሙ ይሆናል የነካችው። የኛ አምላክ የሚለየው ሉዓላዊ አምላክ እግዚአብሔር ልብን ኩላሊትን ስለሚያይ፣ አንዳንድ ጊዜ በህይወታችሁ ውስጥ እንዳታመሰግኑ እንኳን ድቅድቅ ያሉ ነገሮች ሲገጥሟችሁ no አንተ ልዑል ነህ ብላችሁ ያኔ ስታመሰግኑ ኃይል ይለቃል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ባለፈው ለሉዓላዊነቱ እንስገድ የሚል ሳዘጋጅ በቃ ልቤ ውስጥ ይሄ ነበር። ሉዓላዊ የሚለውን የአጽናፈ ዓለም ገዢ ይለዋል አማርኛ። በእግዚአብሔር እይታ ውስጥ የሌለ ነገር የለም። ዛሬ ስቀሃል፣ ነገ ልታለቅስ ትችላለህ። ግን አለ፣ የሚያይ አለ። ከሱ እይታ ውጭ አይደለም። ሉዓላዊ ነው እሱ። እስኪ አሜን በሉ። ይሄ ሲገባ በየትኛውም የህይወት ምዕራፍ ውስጥ ተመስገን ትላላችሁ፣ ጻድቅ ነህ ትላላችሁ፣ መልካም ነህ ትላላችሁ። ኢየሱስ ያድናል። ሌላ ልክ እንደዚሁ ለምነኝ የተባለ ምዕራፍ 2 ላይ ታስታውሱ ከሆነ ወደዛ እመለሳለሁ። መዝሙረ ዳዊት ላይ ድሮ ድሮ በግዕዝ ሁሉ አውቀው ነበረ። ለምንት አንጎለጉ አሕዛብ ወሕዝብኒ ነበቡ ከንቶ ይላል። አሕዛብ ለምን አጉረመረሙ? ወገኖችስ ከንቱ ለምን ተናገሩ? የምድር ነገስታት ተነሱ፣ በመሲሁም ላይ ምን አሉ? ማሰሪያቸውን በጥስ፣ ገመዳቸውን ከኛ እንጣል ይላል። እሱን አንብቡት ሙሉ። ቁጥር 6 ላይ እኔ ግን በሉ እስኪ እንካ ከዚህ መዝሙር ነው ባይዘ እኔ ግን በላዬ ላይ የሚለው መዝሙር የወጣው። ኢየሱስ ያድናል። እኔ ግን አለ ዳዊት፣ እሺ ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። ክብር ስጡት ለጌታ ላይ። በእውነት የሚያጉረመርም አለ፣ ከንቱ የሚናገር አለ፣ በመሲሁ ላይ የሚማከር አለ፣ በሰማይ የሚኖር የሚል እንደውም ቁጥር 6 ላይ አለ። እሱ ይስቃል፣ ጌታም ይሳለቅባቸዋል ይላል። ይህን ሁሉም ያለ ከዛ አንድ ሰው ተገኘ፣ ዳዊት። እኔ ግን እዚህ ጋር ከንቱ እየተወራ፣ አዎ እኔ ግን፣ ሃሌሉያ፣ በመሲሁ ላይ እንዲህና እንዲያ እየተባለ፣ አዎ እኔ ግን ንጉሴን ሾምኩ። ከዛስ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ ሲል እግዚአብሔር ተንቀሳቀሰ። አንተ ልጄ ነህ፣ ኢየሱስ ያድናል። እኔ ዛሬ ወለድኩ አለው። ከዛ ለምነኝ፣ አሁን ያልኳችሁ ንጉሥ ሄሮድስ ለዛች ብላቴና ያለው አይነት ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዘት ምን አደርጋለሁ እሰጣለሁ። ኢየሱስ ያድናል። የሰማዩ ልዑል አምላክ የሚነካበትን ነው እየነገርኳችሁ ያለው። የሚሰዉ ነገሮች አሉ። ከሚያማ ጋር የማያማ፣ ከንቱ ከሚናገር ጋር የማይናገር። አያችሁ። እኔ ግን አካባቢውን ሳይመስል ማለት ሁኔታውን ሳይመስል ማለት ነው። ወይን ያለቀልን የሚላል አሁን በዚህ ዘመን ላይ ምድርን አስቦ፣ ሁኔታን አስቦ፣ ዘመኑን አስቦ no። እኔ ግን ሃሌሉያ ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙ እናገራለሁ። እግዚአብሔር በእንደዚህ አይነቱ ይነካል። ክብር ለኢየሱስ ይሁን። አሁን ወደ እንትኖቹ ልምጣ። ከጳውሎስ ሕይወት ለእስረኛ ሁሉ መፍትሄ የሆነበት አንደኛው ሐዋርያት ሥራ 16 17 ላይ ስለ ሟርተኛዋ ይናገራል። ታስታውሱ ከሆነ እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች፣ አያሌ ቀን አደረገች ይለዋል ያኛው። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንዲወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። ጳውሎስ የራሱን እስር የአካባቢውን ሁሉ እንዲፈታ ተፈቶ ለመፈታት ምክንያት የሆነው አንደኛው ምን እንደሆነ ታውቃላችሁ? ለ title ግድ የሌለው ነው። ስም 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 እኮ ነገሰ ዘንድሮ ዘመዶች፣ status የተመለከበት ጊዜ አይደል? እንደዚህ ጊዜ ጳውሎስ of course ቁርጠኛ ጌታ በብርሃን የተገናኘው ምርጥ የሆነ አገልጋይ ነው። እንደ ጳውሎስ አገልጋይ ማን አለ? ሐዋርያ ብትለው ሲያንስበት፣ ነቢይ ብትለው ሲያንስበት፣ ፓስተር ብትለው ሲያንስበት አይደል? እየሄዱ እያለ እየተከተለች የጌታን መንገድ የሚነግሯችሁ እያለች አስተጋባች። አሁን ስላልሆኑ ሳይሆን እሷ ያለችበት motive እነ ጳውሎስ ከተጠሩበት ጥሪ ተቃራኒ መሆኑ አየው። ከዛስ ስለኛ ነው እንዴ በዚህ ዘመን ብንሆን ይኸው መስማት እኮ ነው። እሷ ስሙ፣ ይኸው የምትናገረው አየው፣ ይኸው እሱ ግን አረደው። እስኪ አረደው በሉ። አየህ፣ ከስም የሚገኝ የመሰለን ክብር የተሰዋበት ነው። የነ ጳውሎስ አምልኮ title የተሰዋበት ነው። አየው፣ የጌታ ባሮችን እያለች አያሌ ቀን ነው የሚለው፣ አንድ ቀን አይደለም። ከዛ ጳውሎስ ሊከውነው ሊያደርገው ካሰበው ከወንጌል ተልእኮ አንጻር ይሄኛው የሚያደናቅፍ ስለሆነ ገሰጸው። የታሰረ ለማስፈታት በሉ፣ ከጎናቸው ያለው ተፈቶ ለማስፈታት በሉ፣ የሚታረደውን እረደው፣ የሚሰዋውን ሰዋው። ያን ጊዜ የምትዘምረው ያርጋል፣ ኃይል ይመጣል፣ ያንተን ግልጥ ይሁን ስውር እስር ይፈታል። አጨብጭቡና ክብር ስጡ። ይሄ ነው ምኞቴ። በእውነት challenge ያደረገኝ ቃል ነው። እኔንም ብያቸዋል። አንደኛው ይሄ ነው። ለስም አለመጨነቅ ወይም ከበሬታ የሚያስገኙ የሚመስሉ ነገሮችን ለወንጌል መሰዋት። ጳውሎስ ቅዱስ ቅዱስ እያለ የዘመረው I don't know፣ ከሲላስ ጋር የዘመሩት መዝሙር አናቀውም፣ ግን ከመዘመራቸው በፊት የታለፉትን ዞር በል title by the way የሚያስከብር ነው። ልክ ነው ምናምን ቢል እኮ ከእስር ይገላገሉ ነበር። At least አይታሰሩ ነበር። ብዙ ድብደባ ደርሶባቸዋል። ብዙ እንግልት ደርሶባቸዋል። ያ ይቆም ነበር። ያ በመቆሙ ደግሞ ጳውሎስ እስር ቤቱ ሲዘምሩ ሲያመልኩ የመጣውን ኃይል ጋራ መገናኘት አይሆንም ነበር። የሚፈታው እንዲፈታ፣ የታሰረው ነፃ እንዲወጣ፣ ያ የመድረኩ ድንገት የመጣ የእግዚአብሔር ክብር የተገኘው በየት መሰላችሁ? እዚህ ጋር አርዶት ስላለፈ ነው። ተመችቶት ግን ዘና ቢልበት ያ የተካሄደው ተአምራት አይሆንም ነበር ማለት ነው። ኢየሱስ ያድናል። ሁለተኛ ሌሊቶቻችን ላይ ማመስገን። አንድ አራት ነገር ነው የምነግራችሁ። ሌሊቶቻችን ላይ ማመስገን ቅድም ያልኳችሁ አለ፣ ተደርጎልን ብንዘምር የማንጨርሰው ታሪክ እኮ አለ። ግን አንዳንዴ ከገጠሙን ጨለማዎች፣ ከገጠሙን ሁኔታዎች፣ ከገጠሙን ይሄ አካላዊው ዓለም ላይ ከሚገጥሙን challenge ኦች የተነሳ መሰዊያችን ይጓደላል። ወገኖች ይሁን እውነተኛ ስለሆነ ይሄ በእያንዳንዳችን ሕይወት ውስጥ ያለ ስለሆነ ነው የምናገረው። እንደዚህ ይላል ቃሉ 16:25 ቅድም ያነበብኩላችሁ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያ ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። ሌሊቶቻችን የገጠማቸው እስር ላይ ጥፍንግ ተደርገው ስቃይ አለው፣ pain አለው። እንኳን ለማሸብሸብ እንኳን ለማዘመር ብዙ ነገር የሚያስወጣ ነው ያለፉበት። በዛ ላይ ደግሞ ስለ ወንጌል ሰውተው አያችሁ፣ ሌሊቶቻችን ላይ ማመስገን አንደኛው። እግዚአብሔር ይርዳል። አሜን። የህይወት ሌሊቶች ላይ ዛሬ የሳቀ ነገ ሊያለቅስ ይችላል። ግጥምጥሞሹ ብዙ ነው። የአንዱ መደሰት የደስታ ምዕራፍ አለ፣ የሐዘን፣ የማጣት፣ የማግኘት፣ ይሄ ሁሉ በእነኛ ሁሉ ላይ ጸንቶ ልዑል አምላክን የሚያከብር ሰው ከሱ አልፎ ለሌላው መፈታት ምክንያት ይሆናል። ይሄ ነው ናፍቆቴ፣ በህይወቴ እንዲሆን ፈልግ። ይሄ ከመዘመር ባለፈ በቃ ህብረት ውስጥ መጥቶ ሊያመልክ መጥቶ ነፃ ወጣለሁ ብሎ መጥቶ ቀንበሬ ይሰበራል ብሎ መጥቶ ጥያቄ ይመለሳል ብሎ መጥቶ እግዚአብሔር በቃ የግልግል ቀን አድርጎለት ሲሄድ ማየት። ክብር ለእግዚአብሔር ይሁን። እሺ፣ ሶስተኛውን ቶሎ ቶሎ ብዬ ሰዓቷን ለመጠቀም በክፉ ፋንታ መልካም ማድረግ። አሁን ጳውሎስ ይሄ የተከናወነው ትንግርትና ተአምር ተመልከቱ፣ ያደረጋቸውን ነገሮች ከወህኒው መናወጥ በኋላ እንደዚህ ይላል። የወህኒ ቤቱ ጠባቂም ከእንቅልፉ ነቅቶ የወህኒ ቤቱን በሮች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ለመግደል ሰይፉን መዘዘ። አሃ፣ ተገኝቶ ነው እንዴ ሲያስረን ሲደበድበን ከነበሩት አንዱ እኮ ሊሆን ይችላል። ራሱን በራሱ ከገላገለው no, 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 no አለው ጳውሎስ። በክፉ ፋንታ መልካም ማድረግ አይገርማችሁም? ይህን እኮ ሲተለትለው ከነበሩት ጠባቂዎች አንዱ ይሆናል። ከዛስ የወህኒ ቤቱ ጠባቂ መብራት ለምኖ ወደ ውስጥ ዘሎ ገባ። እየተንቀጠቀጠም በጳውሎስና በሲላስ እግር ላይ ወደቀ። ሐዋርያት ሥራ 16:29 ይዟቸው ከወጣ በኋላ እናንተ ሰዎች እድን ዘንድ ምን ላድርግ አላቸው። ከዛ የሆነውን ታስታውሳላችሁ። ከዚህ መሰዋት በኋላ አንደኛው የወህኒ ቤት ጠባቂ ጌታ ኢየሱስን ተቀበለ። የተሰዋ ነገር አለ? አዎ፣ ኢየሱስ ያድናል። አራተኛ፣ እየሮጥኩኝ ነው የምናገረው። አራተኛው ልናገርና ልጨርስ። ጥቅሞቻችንን መሰዋት። ጥቅም ብዙ አይነት ነው። አሁን እዚህ ጋር ደግሞ በጣም የሚገርመኝ last week እንዳውም ነቢይ መድን ሲያነሳ ነበር ስለ ሮማዊነት ታስታውሳላችኋል? ሮማዊነት እንዴት እንደተሰዋ እዚህ ላይ ደግሞ የሚያስደንቅ ነው። 16:38 ላይ ሌሎቹም ይህን ነገር ለገዢዎች ነገሩ። ተመልከቱ፣ የሮሜ ሰዎች እንደሆኑ በሰሙ ጊዜ ፈሩ። ሲነጋም ገዢዎች እነዚያን ሰዎች ፈተህ ልቀቃቸው ብለው መኮንናቸውን ላኩበት። 16:35 ጳውሎስ ግን ተመልከቱ፣ እኛ የሮም ዜጎች ሆነን ሳለ በሕዝብ ፊት ያለ ፍርድ ደብድበው ወደ እስር ቤት ወረወሩን። ታዲያ አሁን በስውር ሊያስወጡን ይፈልጋሉን? ይህማ አይሆንም፣ እነርሱ ራሳቸው መጥተው ያስወጡን አላቸው። 16:37 የሚገርም ነው። የሮማዊነት እንዴት ክብር እንደሆነ በዛ ጊዜ። መኮንኖቹም ይህን ቃል ለገዢዎች ነገሯቸው። እነርሱም ጳውሎስና ሲላስ የሮም ዜጎች መሆናቸውን ሲሰሙ ደነገጡ። የማይነካ ነው ለካ የነካ ነው አሉ። አያችሁ፣ እነሱ ራሳቸው መጥተው ይቅርታ ጠይቀው ከወህኒ ቤቱ አወጧቸው። ከተማውንም ለቀው እንዲሄዱ ለመኗቸው። አጨብጭቡና ለዚህ ቃል ክብር ስጡ ባካችሁ። ሃሌሉያ! አሁን ተመልከቱ ባጭሩ ልክ ጳውሎስ የዛች ሟርተኛዋን አለፈ መጣ። ሊይዟቸው ሲመጡ እነኛ ወታደሮች አንድ ነገር ብቻ በቂ ነው። ID ውን ብድግ አድርጎ የሮም ዜጋ ነኝ ቢል አንዳች አይነካም። ተሰዋ ሮማዊነት። አየው፣ ታረደ። ሮማዊነት ታረደ። ጸጥ ሲያዳፉት ጸጥ፣ ሲደበድቧቸው ጸጥ፣ ጠፍንገው ሲያስሯቸው ጸጥ። ከዛስ ዘመሩ። ከዛስ ድንገት የመሬት መንቀጥቀጥ ሆነ፣ ተናወጠ፣ ኃይል መጣ። ከዛስ የሁሉም እስራት ተፈታ። ከተፈጠረው ነገር የተነሳ ነው። በቃ ልቀቋቸው እነዚህን ሰዎች ምናምን ሲባል ጳውሎስ "No, no, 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 no፣ ያሳሰሩን መምጣት አለባቸው።" ምን አይነት ጀግና ነው ጳውሎስ! ኢየሱስ ያድናል። ለምን እንደሆነ ታውቃላችሁ? ገዢዎቹ ሮማዊ መሆናቸውን በሰሙ ጊዜ ደነገጡ አይልም? ጣጣ ያለውን በዛ ጊዜ ሮማዊነት ምን ምን አለ? አሁን እንኳን ሁሉ ትከሻ ለትከሻ እየተለካካ ነው። ቻይና ብትለው፣ ራሽያ ብትለው፣ አሜሪካ። በዛ ጊዜ አንድና ብቸኛ በጣም አስፈሪ ሮማዊነት በጣም የሚያስከብር so ጳውሎስ ሮማዊነትን አረደው። ምን ልላችሁ ነው የሀገሬ ልጆች፣ የእኛ ሮማዊነት ምንድን ነው? ዋጋ ላለመክፈል አንዳንዴ ብቅ የምናደርገው ማለት ነው። ብቅ እውቀት ይሆን፣ ገንዘባችን ይሆን፣ ምናችን ይሆን፣ እነኚህ ነገሮች ታርደው የሚቀርብ መስዋዕት ያርጋል። ከእግዚአብሔር ዘንድ ኃይል ያመጣል። ያ የሚመጣ ኃይል ነው ወገኖች ሆይ፣ ስውር ይሁን ግልጥ እስሮቻችን የሚፈታው። ጳውሎስ ሮማዊነቱን ሰዋ። በሰሙ ጊዜ ደነገጡ ይላል። ከዛ ጳውሎስ አይ ዋኖቹ ይምጡ አለ። መጡ ይላል። ከዛስ እኛ የሮም ዜጎች ስንሆን ያለ ፍርድ ይሄ ሁሉ ደርሶብናል ብሎ ዋና ቁልፍ ሐሳቡ ማስተላለፍ የፈለገው ምን መሰላችሁ? ይሄ የተከፈለው ዋጋ ስለ ወንጌል ነው። ኢየሱስ ያድናል። ላመልጥበት የምችል ይሄ ሁሉ በሕይወቴ ላይ ያለፈው ዱላ እንዳይነካኝ ላመልጥበት የምችል ይሄው ሮማዊነቴ፣ እሱ ስለ ወንጌል ነው የተሰዋው ነገራቸው። ይቅርታ ጠይቀው ምን አደረጓቸው? ኢየሱስ ያድናል። የሀገሬ ልጆች፣ ከጳውሎስ ሕይወት ምን እንማር የሚለውን እነኛ አራት ነገሮች በጣም challenge አደረጉኝ። ከተሰዋ ማንነት ውስጥ የወጣ ነው ለካ ዝማሬ። ግጥሙ ላይ አይደለም ያተኮረው፣ ዜማው ላይ አይደለም ያተኮረው፣ የትኛው የሆን ሰውን እንደው ዘንድሮ ላይ አይደለም። አንዳንዴ ይመጣባችኋል እንደዚህ። እኔ አስታውሳለሁ የዛሬ 3 ዓመት መዝሙሮችን ለመምረጥ በቃ ወጣሁኝ። የጻፍኩባቸውን የቀዳሁባቸውን ብዙ መዝሙሮች አሉ በየጊዜው። ለእኔ መዝሙር ለመቀበል ብቻዬን መሆን ብቻ ነው የሚያስፈልግ። ብዙ ሰው አጀብ ነው የሚወደው። እኔ ደግሞ የተለየ አሁን ቅድም እንኳን እየነዳሁኝ ኤሚ የሆነ ወሬ ታወራኛለች በመሃል ጸጥ፣ እኔ ሌላ ውስጥ ነኝ፣ ታወራለች። አሁንም ዝም፣ መጨረሻ ላይ ቢጨንቀኝ መለስኩላት። Walk ስናደርግ አንዳንዴ ዝም እላለሁ በቃ። እና የሚመጣውን ሀሳብ የሚመጣውን የሚለቀቀው ከሰማይ ዝም ብለህ ቁጭ ብለህ መግጠም ቀላል ነው፣ ግን የሚመጣውን ለመያዝ በቃ እንደዛ አይነት ትኩረት ይጠይቃል። ደግሜ ደግሜ ያሰላስለዋለሁ። ሰው እያወራ የለውም እኔ ከዛ ቢያንስ ሀሳቡን አንድ ቁጥር ይዛል። ከዛ ያችናት ቁጭ ተብሎ በጥሞና ሲጻፍ ሲሰካካ መዝሙር የሚሆን። እና ዝም ብላችሁ ሲዲ እያባዛችሁ የምትኮመኩሙ ሁሉ ሰላም ለእናንተ ይሁን። በዚህ ሁሉ ሁኔታ ውስጥ ነው አገኘው። በጣም ጨንቆት አንድ ጊዜ የሲዲው እንትን ላይ ምን ብሎ ጻፈ? በቃ ኮፒ አታድርጉ ለማለት እየገዛችሁ original ተጠቀሙ ለማለት እዛ ላይ ምን ብሎ ጻፈ? ቀርታችሁ ስጡት የሚለው ዮሐንስ ወንጌል ምዕራፍ 2 ላይ ነው። እየቀዱ አልሰጧቸው እና በቃ ጥቅስ ከምንመዝባችሁ እናንተ original ስሙ። ኢየሱስ ያድናል። ምን ልላችሁ ነው? ከዛ በተለያየ መንገድ የተቀዱ የተሰሩ ዜማዎችን መዝሙሮችን አሰብኩና ለመስራት ሳስብ 11 ዓመት ሆኖኛል ሲዲ ከሰራሁ እና አየሩን አየሁ። አሁን ወጣቱ የሚወደው ዘመናዊነት አሁን ያለ ብዙ ነገር ይመጣባቸው። Technically ይቻላል። ቅድም የሄሮዲያዳን እንደነካችሁ ማለት ነው። አንዴ ስጦታው ክህሎቱ ካለ ዝም ብለህ ዜማ ቁጭ ብለህ ድምፅህን ወደ ፈለግከው ማድረግ ትችላለህ። ግን በቃ እኔ ጭንቅ ሆነበት እንደሚለው የትኛውን ልምረጥ? ዘመናዊነት አሰብ። ከዛ የጌታ መንፈስ ቸር አይደለ ወደ ልቤ ውስጥ ምን አመጣ? ተከስተ ያደረጉት ሰው ውስጥ የከተቱት ተባርከንብሃል፣ ተጽናንተንብሃል፣ ተፈውሰንብሃል፣ ጌታን ተቀብለንበታል በአንተ የሚሏቸው ዘይቤዎች አሉ። እግዚአብሔር ለተከስተ የሰጠው ማንንም ሳይመስል ማለት ነው። ከዛ እነሱ ላይ ማተኮር ጀመርኩ። የራሴ ህይወት ነክተው ያለፉ ዝማሬዎች።
ምልላችሁ ነው። እሱ ላይ ሳተኩር አይመስልም ጊዜው። አምጣ በቃ የዘመናዊነት አምጣ ነው ይጠይቃል፣ ብዙ ይጠይቃል። ግን ግድ የለም በእውነት ድምፁን ስሙ። በቅንነት ሕይወታችሁን የነካውን አስተላልፉ። እሱ የእናንተን እስር አይደለም የብዙዎችን እስር ይፈታል። ለብዙዎች መጽናኛ ትሆናላችሁ። እና challenge የሚያደርገኝ የጳውሎስ ሕይወት አንዱ ይሄ ነው፣ የሰዋቸው ነገሮች። ከዚህም በኋላ እንደው ቢረዳን ጌታ ቢረዳን የየራሳችን ሮማዊነት አለ ብቅ የሚልብን አንዳንዶቻችን መነካት አንወድ ይሆናል። ምዕራፍ 7 ላይ እኮ አይታችሁ ከሆነ የብስለት ጥጉ by the way የመንፈሳዊነት ጥጉ የተነካ ዕለት የምታወጣው ድምፅ ነው። የድንጋይ ናዳ እያወረዱበት እስጢፋኖስ ይቅር በላቸው ይቻላል ለካ ማደግ እድሜ መቁጠር ብቻ ሳይሆን ማለት ነው። እና በጣም ጌታ እንዲረዳን የሚያስፈልገን ከዚህ ውስጥ የወጡ ዝማሬዎች፣ ቅኔዎች፣ ከዚህ ውስጥ የወጡ ትምህርቶች፣ ከዚህ ውስጥ የወጡ ምክሮች፣ ከዚህ ውስጥ የወጡ አገልግሎቶች ቀንበር ይሰብራሉ። ከመሟሟቅ ባለፈ ማለት ነው፣ ከመጯጯህ ያለፈ ስውር እኛና ጌታ የምናውቀው እኛ ውስጥ ያለ አጠገባችን ያለ ጌታ ይባረክ። ማጠቃለያ እንደዚህ ጳውሎስ ይህንን ሁሉ ነገር እንዲያልፍ የረዳው የመሰለኝን ነገር እሱም ብዬ ልጨርስ በ2 ደቂቃ። ጳውሎስ በመስዋዕትነት እንዲያልፍ ጽናት የሆነው ምንድን ነው የሚለውን መጠየቅ ትችላላችሁ። ምንድን ነው እንደዚህ ለሱ ጥቅም መከበር ክብር የምንለው ያው አንጻራዊ ነው። ክብር ሊያመጡ የሚችሉ ነገሮችን ሰውቶ ወንጌል ለመስበክ ስለ ሌሎች ለመዳን የቆረጠበት ምንድን ነው ምክንያቱ ካላችሁ ሐዋርያት ሥራ እዛው 9:1 ላይ ታገኙታላችሁ ይመስላል። እኛ ስለኛ መሟገት የለብንም በየትኛውም አቅጣጫ። ሲያሳድድ ነበር ጳውሎስ፣ ሲያሳስር ነበር ጳውሎስ፣ ሲያስገርፍ ነበር ጳውሎስ፣ ሲያንገላታ ነበር ጳውሎስ። አሁን ወደ ራሱ መጣ። የራሱ ራሱ ደግሞ ገጠመ። አያችሁ፣ ግን በዛ ሁሉ ነገር ውስጥ እስጢፋኖስም ሲወገር ታስታውሳላችሁ። ጳውሎስ ልብስ ይዞ ቆሞ ነበር ይላል። ከዛ ነው ተጨማሪ ደብዳቤ እንዳውም ተሰጥቶት ወደ ደማስቆ ሲሄድ ቅዱሳንን ለማሳደድ አያችሁ፣ ሲሄድ ሊሳደዱ ያሉት ዝም ብሎ እያመለኩ እየጸለየ ይሆናል የሆነ ቤት ውስጥ። ራስ የሆነው ክርስቶስ ስለሚሳደዱት ተንቀሳቀሰ። ታስታውሳላችሁ? በብርሃን መጣ። ተመልከቱ። አንደኛ ማነው ሐዋርያት ሥራ 9:1 ላይ ሳውል ግን የጌታን ደቀ መዛሙርት ለመግደል አሁንም እየዛተ ወደ ሊቀ ካህናቱ ሄደ። የጌታን መንገድ ለሚከተሉትም ወንድሞች ሆኑ ሴቶች ከዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩ ሁሉ ለነበሩት ምኩራቦች ደብዳቤ እንዲሰጥ ሊቀ ካህናቱን ለመነው። ደማስቆ ለመድረስ ጥቂት ሲቀረው ብርሃን ከሰማይ ድንገት በዙሪያው አንጸባረቀ። 9:3 ላይ እርሱም በምድር ላይ ወደቀ። በዚያ ጊዜም ሳውል ሳውል ለምን ታሳድደኛለህ? ተመልከቱ። አሁን ተራው እሱ ላይ ደረሰ መሳደዱ። ለምን ታሳድደኛለህ የሚል ድምፅ ሰማ። ሳውልም ጌታ ሆይ አንተ ማነህ ሲል፣ ይሄን ብዙ ጊዜ ብዙ መድረክ ላይ ተናግሬዋለሁ። ልጆቼን የምታሳድድ አይደለም ያለ። ልብ በሉ። አካልነትን የሚገልጥ ነው። By the way church ን እንደ አካል አይደለም ይገልጣል። ልጆቼን የምታሳድድ አይደለም ያለ። ቅዱሳንን የምታሳድድ አይደለም ያለ። አማኞችን አይደለም ያለ። ይሄ ሁሉ ክብር ነው። የምታሳድደኝ እኔ የናዝሬቱ ኢየሱስ። አያችሁ፣ ቅዱሳን ሲነኩ ራስ የሆነው ተንቀሳቀሰ። ይህንን በሕይወቱ አይቷል። በብርሃን ተገልጦ አይቷል እንዴት ድል እንዳደረገ። ስለዚህ አሁን ሁሉን ለጌታ የተወሰው ነው ጳውሎስ። እዚህ ጋር status በለው፣ ሮማዊነት በለው፣ እንትን በለው፣ ጨለማው በለው፣ ድቅድቁ ያን ሁሉ ሰውቶ ለልዑል አምላክ እንዲያመሰግን ወንጌል ስርጭት ለማድረግ በዛ በከፈለ ሁሉ ዋጋ ውስጥ ሰዎች እንዲድኑ የሄደበትን መንገድ ስታዩ ምንድን ነው ብርታት የሆነው ካላችሁ ደማስቆ ላይ ተገናኝቶታል። ማን? ራስ የሆነው ክርስቶስ። ስለዚህ እሱ አሁን በየሄደበት ምዕራፍ ለራሱ ለጥቅሙ ይገባኛል ለሚለው ሲሟገት ሲያደርግ አታየው። ያን ሁሉ ሰውቶ በዛ ሁሉ ሁኔታ ውስጥ መስዋዕትን አቀረበ። እግዚአብሔር አምላክ ኃይል አመጣ። ክብር ለእግዚአብሔር ይሁን። እስራት ተፈታ፣ የሁሉም እስራት ተፈታ። ክብር ለእግዚአብሔር ይሁን። ስለዚህ አንዳንዴ አቅም የምናጣባቸው ነገሮች ላይ ሳጠቃልለው ማለት ነው፣ እንደው ምን ልትለን ነው ካላችሁ ከጳውሎስ ሕይወት የምንማረው አንዱ ይሄ ነው። ብርታት የሆነው፣ ጽናት የሆነው፣ ያን ዋጋ ከፍሎ የእግዚአብሔር ክብር እንዲገለጥ፣ ሰዎች እንዲድኑ አቅም የሆነው ነገር ካላችሁ በሕይወቱ experience ያደረገው ነገር አለ። አንተ ቀጥል አገልግሎትን፣ አንተ አምልኮህን ቀጥል፣ አንቺ አምልኮሽን ቀጥል። እግዚአብሔር ስለ እናንተ deal ያደርጋል። አሜን። ክብር እንስጠው ለጌታ ለኢየሱስ ክብር ይሁንለት። የቤተ ክርስቲያን ራስ እሱ ነው። እግዚአብሔር ይባረክ። እንደኛ አራት ነገሮች challenge አድርገውኝ በህይወቴ experience ላደርጋቸው ፈልጋቸው ነገሮች ናቸው። እስኪ ለትንሽ ደቂቃ እንጸልይ። በእነኚህ ነገሮች።